ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ ተገናኝተናል። መጪው በዓል እንግዲህ የትንሳኤ በዓል እንደመሆኑ መጠን ብዙዎቻችን ዶሮ ወጥ እንሰራለን እና በተደጋጋሚ ደግሞ ጥያቄ ጠይቁኛላችሁ ስለ ዶሮ ወጥ። ከጥያቄዎቻችሁ መሀል ለመጥቀስ ያክል ለምሳሌ ዶሮ ወጥ ስሰራ ማር ማር ይልብኛል ጣዕሙ፣ መፍትሄው ምንድን ነው የሚል ነው። ሌላኛው ለምሳሌ ልበላችሁና የምሰራው ዶሮ ወጥ ጣዕሙ ቆንጆ ሆኖ ሳለ ነገር ግን ከእንጀራው ስር ውሃ ወይም መረቅ ያቀርብኛል የሚልና የመሳሰሉት አይነት ጥያቄዎች ተጠይቄያለሁ በተደጋጋሚ ጊዜ። እኔ ደግሞ የእናንተን ጥያቄዎች ሰብሰብ በማድረግ ቆንጆ ዶሮ ወጥ ለመስራት መፍትሄ ይሆናሉ ብዬ የማስባቸውን ሰባት ነጥቦች እናንተ ይዤ መጥቻለሁኝ። ስለዚህ አብራችሁኝ ሁኑ። ቆንጆ ዶሮ ወጥ ለመስራት ትልቅ አስተዋጽኦ አለው ብዬ የማስቀምጠው እንደ ቁጥር አንድ ምንድነው መሰላችሁ? በርበሬ መደለዝ፣ ማሪኔት አድርጎ ማስቀመጥ እንዲሁም ማመስ። ይህንን ያለ ምክንያት አይደለም እምላችሁ። ከተወሰነ ዓመታት ወዲህ ሁሉም ሰው አይደለም፣ አንዳንድ ሰዎች በርበሬ ምንድነው ደልዞ ማሪኔት አድርጎ ማስቀመጥ ወይም ደግሞ ማመስ ትተዋል ሰው ማለት ነው። በተለይ ያው ወጣት የምንባለው የማህበረሰብ ክፍል ማለት ነው። እንዴት ነው እንደ ኋላ ቀርነት የታሰበ መጥቷል። ያን የበርበሬ ሂደት ማድረግ ማለት ነው። ይሄን ስላችሁ በደንብ ለመግለጽ ያክል እንዴት ነው መሰላችሁ? ለምሳሌ እኛ ስናድግ በርበሬ እንዴት ነው ሲዘጋጅ የምናውቀው ማለት ነው። በርበሬው ይመጣል፣ ይሸከሸካል። ታጥቦ በደንብ ከደረቀ በኋላ ይሸከሸካል። ከዛ በኋላ በእርጥብ ቅመም ተደልዞ ነው የሚባለው አይደለ? ከዛ ማሪኔት እንዲሆን ለ3 ቀን ታምቆ ከእርጥብ ቅመሙ ጋር ተለውሶ ማለት ነው። ሽንኩርት፣ ዝንጅብል እንዲሁም የተለያዩ ቅመማት ማለት ነው ተጨምሮበት እንዲህ ታምቆ ተደምድሞ ይቀመጣል ለ3 ቀን ያክል ወይ ለ4 ቀን ያክል ማለት ነው። እንደየአካባቢው ይለያያል። ሙቀት ነው ወይ ወይም ደግሞ ብርድ ነው ወይ የሚለውን ነገር ከግምት ውስጥ በማስገባት ማለት ነው። ከዛ በኋላ ያንን ማሪኔት ሆኖ ከ3 ቀን በኋላ ወይም ከ4 ቀን በኋላ ነው ወደ ውጭ ወጥቶ ተሰጥቶ ከዛ በኋላ ሲደርቅ ታምሶ ደረቅ ቅመም ገብቶበት ነው የሚፈጨው። አሁን አሁን ግን እንደ short method ቀላል ዘዴ ማለት ነው ገበያ ውስጥ እንዳለ ማለት ነው ሸክሸክ ይደረጋል። ከዛ በኋላ እነኚህ እነ ዝንጅብል፣ ነጭ ሽንኩርት ምናምን የስጋ መጥበሻ የሚገባው አይነት የጤና አዳም ምናምን የደረቀ አለ ይገባበታል። ልክ ደረቅ ቅመም ማለት ነው። እንዲሁም ደግሞ ይሄ ጥቁር አዝሙድ፣ ጨው፣ ኮረሪማ ደግሞ ሲታመስ የሚገቡትም ቅመሞች ይገቡና አንድ ላይ ይደረግና ወፍጮ ቤት ይሄዳል ማለት ነው። ያ በጣም ትልቅ ለውጥ ነው የሚያመጣው። እንኳንም አይደለም እኛ በደንብ የዚህ የማሪኔት የመሆንን ጉዳይ ከማንም በፊት እናውቃለን ማለት ነው። ሌላው ቀርቶ አሁን እንኳን እንዲያው ምግብ ስንሰራ ማለት ነው የሆነ ነገር በቅመም በነጭ ሽንኩርት ወይም በምትጨምሩበት አይነት ቅመም ማለት ነው ማሪኔት አርጋችሁ ማታ አርጋችሁት ጠዋት የምትጠብሱት ዶሮና ወዲያውኑ ጨምራችሁ የምትጠብሱት ዶሮ አንድ ጣዕም የለውም። ታውቁታላችሁ ብዬ አስባለሁ ሁላችሁም። እንኳን አይደለም በርበሬን የሚያክል ነገር 3 ቀን መቀመጥ ማለት በደንብ ferment ያደርጋል። በደንብ በቃ ጥሩ ባክቴሪያ የሚባል ነገሮች ይፈጠራሉ። እነኛ ባክቴሪያዎች ደግሞ በጣም የበርበሬውን ቃና ይቀይሩታል። ይሄ እኛ የምናውቀው በልጅነት ያደግንበትን አይነት በርበሬ ጣዕም የሚገኘው ዝም ተብሎ አይደለም። እያንዳንዱ ሂደት አስተዋጽኦ ያደርጋል። መታመሱ ማቃጠሉን እንዲቀንስ ያደርጋል። በርበሬው ሲታመስ እየበሰለ ነው። የበሰለ ነገር ደግሞ ከጥሬ ነገር ይልቅ የሚያቃጥል ነገር ይቀንሳል አይደለ? አንድ ቃሪያ ሲቀቀልና ወይም ትንሽ ጠበስ ጠበስ ስታደርጉትና በጥሬው ስትበሉ እኩል የማቃጠል ኃይል የለውም አይደለ? ስለዚህ እያንዳንዱ በርበሬ ውስጥ የሚደረግ ሂደት በምክንያት ነው። ጣዕሙ ላይ ለውጥ አለው እንጂ ዝም ተብሎ እንደ ቀላል ነገር ዘለን እንደዚህ ገበያ ውስጥ እንዲጨማምረን በርበሬ ማስፈጨት ማለት ለእኔ ትልቅ X ነው። ዶሮ ወጥ አይደለም ምንም አይነት ምግብ ብትሰሩበት ጥሩ ጣዕም አይሰጣችሁም። እና በርበሬ ስታዘጋጁ ወይም ሲዘጋጅላችሁ በጣም በጥንቃቄና ያለ ምንድነው ተሞኝተው አይደለም፣ ዝም ብለው አይደለም የሚያደርጉትና ያንን ሂደት የሚከናወነው። ስለዚህ እነኛ ሂደቶች እንዳሉ እንደሚባለው ጨርሶ መምጣቱን በርበሬውን ማስተዋል መቻል አለብን። ለዛም ነው እንግዲህ የግዢ በርበሬ አትጠቀሙ የሚባለው። ብዙ ጊዜ የግዢ በርበሬ ያን ሂደት ስለማያደርጉ ነው ማለት ነው። ሁሉም ሰው ነው እያልኳችሁ አይደለም፣ ግን እንደዚህ አይነት ነገሮች እየተለመዱ መጥተዋል ሀገራችን ላይ። ስለዚህ ከእንደዚህ አይነት ነገር ከተቆጠባችሁ ቆንጆ ዶሮ ወጥ ታገኛላችሁ ማለት ነው። በቆንጆ በርበሬ የተሰራ ዶሮ ወጥ ቆንጆ ይሆናል ማለት ነው። ይሄ እንደ ቁጥር አንድ ምክንያት የምጠቅሰው ነው። ቁጥር ሁለት ምክንያት ብዬ ይዤላችሁ የመጣሁት እንደመሰላችሁ ሽንኩርት ስንመርጥ በጣም ብዙ አይነት ሽንኩርት አይነቶች አሉ። ነገር ግን ግልጽ እንዲሆንላችሁ ይሄን ሁለት አይነት ሽንኩርት አይነት ይዤላችሁ መጥቻለሁኝ። በውጭ ሀገር እንግዲህ ይሄኛውን ሽንኩርት የሚጠቀሙበት ለሰላጣ፣ ለበርገር፣ ለተለያዩ ለዚህ ጥሬ ለሚበሉ ነገሮች ነው ብዙ ጊዜ የሚጠቀሙበት። ለሶስ ለምግብ መስሪያ ደግሞ የሚጠቀሙት ይሄኛውን ሽንኩርት ነው። ስለዚህ በዚህ ነገር እንዳንደናገር ማለት ነው። ይሄኛው ሽንኩርት ስኳር ስኳር የማለት ጣዕም እንትን ባህሪ አለው። እኛ ደግሞ ምግባችን ስኳር ስኳር ሳይሆን የሆነ ቆፍጠን ቆረጥ ምናምን አይደለ ቃጠል ነገር የሚያደርግ ጣዕም ነው የምንወደው ማለት ነው። ስለዚህ ለእኛ የዶሮ ወጥ የሚስማማው ይሄኛው ሽንኩርት ነው። እንደውም ድሮ ድሮ እኛ ሀገር ማለት ነው እናቶቻችን ሌላ የሀበሻ ሽንኩርት የምትባል ሚጢጢ ሽንኩርት አለች። የዚህ አይነት ጣዕም ነው ያለው፣ ግን ከዚህ ደግሞ የበለጠ ቃጠል ወይም ደግሞ ምንድን የሚባለው ጣዕሙ እንግዲህ በደንብ ይሄ ቆፍጠን ነገር ያለ ነው እና ያችኛዋ ሽንኩርት አይንን በጣም ነው የምታቃጥለው። ታስታውሳላችሁ ብዙዎቻችሁ ብዬ አስባለሁ። ሀሳቤ እንደምትጋሩኝ ተስፋ አድርጋለሁ። በሱ ነበር የሚጠቀሙት። ኋላ ላይ ግን ይሄኛውም ሽንኩርት ደግሞ በደንብ አገር ላይ እንግዲህ በጣም መብቀል ጀመረ መሰለኝ፣ አላቅም፣ አላስታውስም መቼ እንደሆነ። እዚህኛው ሽንኩርት ውስጥ ተገኘን ማለት ነው። በአጋጣሚ ድሮም ነበረ፣ የለም እያልኳችሁ አይደለም። ነገር ግን ለዶሮ ወጥ የሚመረጠው የሀበሻ ሽንኩርት የምትባለው ነው። እንግዲህ አሁንም ካለ ሀገራችን ላይ እኔ አላውቅም። ነገር ግን ውጭ ሀገር ያለን ሰዎች ብዙ በውጭ ሀገር የተለመደው ይሄ ስለሆነ ለሶስ ይሄኛውን ለሶስ የተጠቀማችሁ ዶሮ ወጣችሁን አታበላሹ። በጣም ስኳር ስኳር ይላል፣ ቃናው ለስለስ ያለ ነው ማለት ነው። ወይም ደግሞ ይሄና የመሳሰሉ እንደዚህ አይነት ሽንኩርቶች አሉ። በትክክል የሚሆነው ለዶሮ ወጥ ቆንጆ ዶሮ ወጥ ጣዕም የሚሰጣችሁ ይሄኛው ሽንኩርት ነው። ከተገኘ የሀበሻው ሚጢጥየዋ ትንሿ፣ ካልተገኘ ይሄንን ተጠቀሙ ልል እወዳለሁ። ሶስተኛ ለዶሮ ወጥ መጠቀም የሌለብን pressure cook ነው። ስለ pressure cook በጣም ብዙ ምሁራን፣ ዶክተሮች፣ ፕሮፌሰሮች በቴሌቪዥን በጣም ብዙ ብለዋል። ስለ pressure cook እና ስለ ማይክሮዌቭ ለጤና ጥሩ እንዳልሆነ፣ ለካንሰር መንስኤ እንደሚሆኑ በጣም ብዙ ነገር፣ ምንም እንኳን ኦንላይን ላይ ብዙ ስለ pressure cook የተጻፈ ነገር ባይኖርም ማለት ነው። ሁሉም ነገር ኦንላይን ላይ መልስ ሊያገኝ አይችልም። በተለያየ ምክንያት ከቢዝነስ አኳያም ሊሆን ይችላል። እኛ በማናቃቸው ምክንያቶችም ጭምር ብዙ ነገር ላይነገር ይችላል። ነገር ግን ደግሞ ባላችሁበት አካባቢ በቴሌቪዥን እየወጡ ስለ ጤና የሚያማክሩ ሰዎች ወይም ደግሞ ስለ ጤና እውቀት ኖሯቸው የሚናገሩ ሰዎች ከሰማችሁ ማይክሮዌቭ እና pressure cook ን ምንድነው ቤታችን ውስጥ መኖር የለባቸውም ብለው ከሚመክሩን ነገሮች አንዱና ዋነኛው ነው። እኛ እንደውም እድለኞች ነን ብዬ አስባለሁ። ምክንያቱም ምንድነው መሰላችሁ፣ ሰዎች ሰሩት ጥሩ ነው ብለውን ሰጡን። እኛ ተቀብለን ሳንጨርስ ጥሩ አለመሆን ደግሞ ነገሩን። ጥሩም ነው ብለው ሲሰጡ ዝም ብሎ ቅብል ሳይሆን ቢቻል ምንድን ነው ብሎ ጥያቄ ማቅረብ ያስፈልጋል ለራሳችን። እንዴት ነው ይሄ ነገር side effect የለውም ወይ ምናምን የሚለውን ነገር ማለት ነው። Okay አላሰብንም፣ በቃ ጥሩነታቸውን ስለመሰከሩልን ተቀበልናቸው፣ አመንናቸው። ጥሩ አይደለምም ደግሞ ብለው ሲሉን የራሳችንም ደግሞ ሀሳብ ማድረግ አለብን አይደል? ለምንድነው ጥሩ ያልሆነው? እውነት ይሄ የሚሉን ነገር ትክክል ነው ወይ? ምንድነው ውሃ ያነሳሉ ወይ ብለን ማሰብ መቻል አለብን። እኔ ማይክሮዌቭም አልጠቀምም። ከዚህ በፊትም ተናግሬያለሁ፣ ታውቃላችሁ። ኩሽና ውስጥም የለም። Pressure cook ም እንደዛው ማለት ነው። Pressure cook የእውነት ለመናገር እንደው ፊደል እንደቆጠረ ሰው ስናስበው ማለት ነው፣ 1 ሰዓት 2 ሰዓት ተቀቅሎ የሚበስል ነገርን በ10 ደቂቃ በ20 ደቂቃ ሲያበስል ውስጥ የሚካሄደው የሚሆነው ሙቀት እንግዲህ ምን ያህል ነው ብሎ ማሰብ አያዳግትም አይደለ? እኔ በአጭር አማርኛ ስገልጸው ሙቀቱ ምግቡን ቦምባርዲዚ ብዬ ነው የማስበው። በቃ የሚገልጽልኝ አማርኛ ይሄ ነው። ሚነራሎቹ በምግብ ውስጥ ያሉት ሚነራሎች በዛ ሁሉ ሙቀት ሲያልፉ እንዳሉ ነው ወይ የሚወጡት? ጥያቄ ውስጥ የሚገባ ነገር ነው። ለዛም ነው ለጤና ጥሩ አይደለም ብለው ምሁራን የሚናገሩት ማለት ነው። ስለዚህ react ስለሚያደርጉ ሚነራሎቹ ንጥረ ነገሩ በትክክል ስለማናገኝ መጠቀም የለብንም ማለት ነው። ስለዚህ እድለኛ ነን ብዬ ደግሞ የምለው እኛ መግዛት ሳንጀምር ጥሩ አለመሆኑ ተነገረን። እነሱ ያለፉትን መንገድ ማለፍ የለብንም ማለት ነው። አሁን በአንዳንድ ሀገራት በቃ ማይክሮዌቭ ቁልፍ ምንድን ነው ኩሽና ውስጥ ያለ ትልቅ መሳሪያ ነው። በቃ ሻይ የሚፈላው በማይክሮዌቭ ነው። ምን ብዬ ምንም ነገር በቃ ወተት የሚሞቀው ለልጆች በማይክሮዌቭ ነው። በቃ ብዙ ነገር በማይክሮዌቭ መስራት ጀምሯል። እና እዛ ደረጃ ድረስ ሳንላመደው no አይሆንም፣ ጥሩ አይደለም ለጤና መባላችንም ጥሩ ነገር ነው ብዬ አስባለሁኝ። ስለዚህ pressure cook ም እንደዛው ለጤና በጣም ጥሩ ስላልሆነ ባትጠቀሙበት ወይም ደግሞ ከኩሽናችሁ ውስጥ ሊኖር የማይገባ ነገር ነው ብዬ አስባለሁ። አውቃለሁ ብዙ ሰው ቤት እንዳለ አረ አይደለም በፍጹም ምናምን ነገር ከዚህ ከደግሞ ኦንላይን ላይ ካለ ምስክርነት ጋር በመያዝ ማለት ነው የት ጋር ነው ያለው ምናምን ብላችሁ ልትሉኝ ትችላላችሁ። እኔ ግን የማውቀው ይሄንን ነው። በዚህ ምክንያት አልጠቀምም፣ እናንተንም እንደ እህት አትጠቀሙ፣ አይሆንም ነው ብዬ የምላችሁ። እንደነገርኳችሁ ሁሉም ነገር ኦንላይን ላይ መልስ ሊያገኝ አይችልም። በተለያየ ምክንያት የማይጻፉ ነገሮች በጣም አሉ። ነጥብ 4 ሽንኩርት በማሽን ፈጭታችሁ ዶሮ ወጥ አትስሩ የሚል ነጥብ ነው ይዤ የመጣሁት። አውቃለሁ ነጥብ 3 እና ነጥብ 4 እንደሚያወዛግባችሁ ኧረ እንዴት እንደምትሉኝ እርግጠኛ ነኝ። ምክንያቱም ብዙዎቻችሁ በማሽን ፈጭታችሁ ነው ዶሮ ወጥ የምትሰሩት። ምክንያቱም አንዳንድ ነገር ስትዋሃዱት ትክክለኛ ነገር ይመስለናል አለ ከዛ አንጻር ማለት ነው። ሽንኩርት በማሽን መፍጨት ግን የምግብ ስራ ትምህርት ቤትም አይደግፍም። ምክንያቱም ሽንኩርቱ በተወሰነ መልኩ ንጥረ ነገሩን ስለሚያጣ ማለት ነው። ለዶሮ ወጣችን ደግሞ በምን መልኩ ጣዕም ያሳጠናል፣ ይዘቱን ያሳጠናል የሚለውን ነገር ለማየት ያክል ምንድነው መሰላችሁ፣ ዶሮ ወጥ ስንሰራ ማለት ነው በማሽን በተፈጨ ሽንኩርት ስንሰራ ዶሮ ወጥ ሽንኩርቱ ይጨመቃል፣ ይደቃል። ከዛ በኋላ ድስታችን ውስጥ ጨምረን ስናበስለው ምንም ነገር ሳንጨምር ማለት ነው እያማሰልነው ስንሄድ ሽንኩርቱ ክሪም እየሆነ ይሄዳል። ውሃውን ሳይመጥ ክሪም ስለሆነ ብረት ድስታችን ላይ መያዝ ይጀምራል ማለት ነው። ያንን ለመከላከል ደግሞ ዘይት እንጨምራለን፣ ውሃውን ሳይመጥ ማለት ነው። ስለዚህ ሽንኩርቱ በዘይት የመጠበሱን ሂደት ይዘላል ማለት ነው፣ ምክንያቱም ውሃ ስላለው። በእጃችን ግን ስንከትፍ ምንድነው ምጥጥ ያደርጋል ውሃውን። ከዛ በኋላ ዘይት ስንጨምርበት በዘይቱ ነው የሚጠበሰው። ከዛ አኳያ መጠበስ የሚባለውን ነገር እንዘለዋለን በማሽን ስንፈጭ ምላችሁ ለዛ ነው ማለት ነው። ከዛ በኋላ በማሽን የሚፈጭ ሽንኩርት ባማሰልነው ቁጥር ዶሮ ወጡን ለማብሰል በስሎ እስከሚወጣ ድረስ ሲማሰል ማለት ነው በጣም ክሪም ነው የሚሆነው። ምክንያቱም ተጨምቋላ። በዛ እንግዲህ ይዘቱም ይለያያል ማለት ነው። በእጅ የተከተፈና በማሽን የተፈጨ ሽንኩርት የሚሰራ ዶሮ ወጥ ይሄ ነው ልዩነቱ ማለት ነው። ስለዚህ እናንተ ያ የሚናፍቃችሁን የእናታችሁን የሚጣፍጠውን ጣት የሚያስቆረጥመውን ዶሮ መቅመስ መብላት ከፈለጋችሁ ማለት ነው በእጃችሁ ከተፉና ስሩ። ቁጥር 5 የቲማቲም ድልህ መጠቀም ነው። ሀገራችን ላይ በቲማቲም ዶሮ ወጥ የሚሰራ ማህበረሰብ አለ ወይ? አዎ አለ። በተለይ በሰሜኑ የሀገራችን ክፍል እንዲሁም ኤርትራንን ጨምሮ በቲማቲም ነው ዶሮ ወጥ የሚሰሩት። ግን አንደኛ ምንድነው መሰላችሁ በቲማቲም መስራትና በቲማቲም ድልህ የ tomato paste ብለን የምንጠራውን በሱ መስራት የተለያየ ነው። Tomato paste ስንጠቀም ለምሳሌ እኔም እጠቀማለሁ በቲማቲም ማለት ነው። ቲማቲሙ ልጬ ፈጭቼ ዶሮ ሰርቼ አውቃለሁኝ። በተለይ ልጆች የሚበሉት ከሆነ ዶሮ ወጡን ስለሚያቃጥላቸው በርበሬው እጨምራለሁ። በቤተሰብ ውስጥ በርበሬው የሚያቃጥለው ሰው ካለ እጨምራለሁኝ ለስለስ ስለሚያደርገው ማለት ነው። ያ ማለት ግን የቲማቲም ድልህ እጠቀማለሁ ዶሮ ወጥ ላይ ማለት አይደለም። የቲማቲም ድልህ ስንጠቀም ማለት ነው ለምሳሌ እኔ ሁለት ቲማቲም ሊሆን ይችላል ዶሮ ወጥ ላይ የምጨምረው ወይ ሶስት ማለት ነው። የቲማቲም ድልህ ስንጠቀም 3 የሾርባ ማንኪያ ሞላ ሞላ ያለ የቲማቲም ድልህ ስትጠቀሙ ከ10 እስከ 15 ቲማቲም ተጠቅማችሁ ቁጠሩት። ከሽንኩርቱ እኩል ድልህ ሆኖ ማለት ነው። ምክንያቱም ቲማቲም ድልህ ሲሰራ ውሃው ተኖ ፍሬው ወጥቶ የቲማቲም የውስጡ ክፍል ብቻ አወቃችሁት አለ እሱ ክሬም ሆኖ በስሎ አንሶ ነው። ስለዚህ የምትጠቀሙት የቲማቲም መጠን በጣም ብዙ ስለሚሆን ከሽንኩርቱ እኩል almost ስለሚሆን ማለት ነው 3 4 ማንኪያ 5 ማንኪያ የምትጠቀሙ፣ አንዳንድ ሰው እንደውም ጣሳውን ገዝቶ እንደዚህ ግማሽ ያክል የሚጨምር ሰው አለ እና እሱ የምትጠቀሙ ከሆነ እሱም የዶሮአችሁን ጣዕም ያበላሻል።
ይሄን የምላችሁ ያበላሻል የምላችሁ ያለ ቲማቲም ድልህ ዶሮ ለምዳችሁ ድንገት መጠቀም ጀምራችሁ ዶሮዬ ለምን ማር ማር አለኝ ብላችሁ ግራ የተጋባችሁ ካላችሁ የምትጠቀሙ ከሆነ አንድ ምስሉላችሁ ነው እንጂ ለምሳሌ በቲማቲም ድልህ የተሰራ የበልታችሁ የተሰራ ዶሮ ወጥ በልታችሁ ያደጋችሁ ልጆች ለእናንተ ምንም ችግር የለውም ማለት ነው። እናንተ ዶሮ ወጥን የምታውቁት በዛ ጣዕም ስለሆነ ችግር የለውም። ግን ደግሞ ሳትለምዱ ሳታውቁት ግን መጠቀም ጀምራችሁ ከዛ በኋላ ዶሮ ወጣችሁ ምን እንደሆነ ግራ የገባችሁ ልጆች ካላችሁ አንድም ይሄ ነው ማለት ነው። ቲማቲም ድልህ ደግሞ ስትጠቀሙ ማለት ነው ኮምጠጥ ይላል፣ አሲድነት አለው አይደል? የቲማቲም ድልህ። እሱን ደግሞ ለማመጣጠን ስኳር መጨመር አለባችሁ። ምን ያህሉ ሰው ኮምጣጣን ነገር ለማመጣጠን ስኳር መጨመር እንዳለበት ይቀበላል ወይም ደግሞ ያውቃልስ? እኔ እንኳን አሁን አንዳንድ ጊዜ ስኳር ስጠቀም ምግብ ውስጥ ማለት ነው፣ ዶሮ ወጥ ላይ ሳይሆን የተለያየ ነገር ላይ ስጠቀም እንኳን በጣም ቅር የሚሰኝ ሰው አለ። ኧረ በስመ አብ እንዴት ወጥ ላይ ስኳር ትጠቀሚያለሽ ጣፋጭ ነገር ነው የሚል ሰው አለ ማለት ነው። ስለዚህ ከዛም አኳያ ሊሆን ስለሚችል ያንንም ነገር ከግንዛቤ ውስጥ አስገብታችሁ ቲማቲም ድልህ የግድ መጠቀም ካለባችሁ ስኳር ጨምራችሁ፣ በጣም ጥቂት ስኳር ብዙ ሳይሆን ማለት ነው፣ ጨምራችሁ የሚቆምጠውን ነገር ማጥፋት መቻል አለባችሁ ማለት ነው። እንደኔ በቲማቲም ድልህ ሰርቶ በልታችሁ ያላደጋችሁ ልጆች ባትጠቀሙ፣ በርበሬው የሚያቃጥላችሁ ከሆነ ወይም ደግሞ ያጣፍጥልኛል ብላችሁ የምታስቡ ከሆነ ከቲማቲም ድልህ ይልቅ ልክ እንደ እናቶቻችን ማለት ነው ሽሮ ላይ ወይም ሳልሳ ላይ የተለያየ ፓስታ ሶስ ላይ ምናምን ሲሰሩ እንዳስለመዱን ቲማቲማችሁን ቀቅላችሁ ልጣችሁ ድስታችሁ ውስጥ ጨምራችሁ በቲማቲም ብትሰሩ ብዬ እላችኋለሁ። ቆንጆ ዶሮ ወጥ ታገኛላችሁ። ነጥብ 6 ማለፍ የማልፈልገው ነገር ቢኖር እንደመሰላችሁ መቆጠብ አለባችሁ ይሄን ነገር ከማድረግ ብዬ የምለው ነገር በቅቤ ብቻ ዶሮ ወጥ መስራት ነው። ምክንያቱም ይሄን ያለ ምክንያት አይደለም የምላችሁ፣ በተለያየ ቪዲዮ ላይ ዶሮ ወጥ የሰራሁበት ቪዲዮ ላይ የሚሰጠኝ አስተያየት አለ። እንዴት ብለሽ ዘይት ትጨምሪያለሽ ዶሮ ወጥ ላይ፣ በቅቤ ብቻ ነው ዶሮ ወጥ የሚሰራው የምትሉ ልጆች አላችሁ። ሊሆን ይችላል፣ ሊሰራ ይችላል፣ አይቻልም እያልኳችሁ አይደለም። ነገር ግን ደግሞ መተው ካለብን በምክንያት እንተዋለን፣ መቀበል ካለብን በምክንያት እንቀበላለን። ያለ ምክንያት የምንተወውም ባህል የለም፣ የምንቀበለውም አዲስ ነገር አይኖርም ማለት ነው። ስለዚህ በቅቤ መስራት ለምን ማቆም አለብን ብላችሁ ከጠየቃችሁኝ ቅቤ እሳት የመቻል አቅሙ በጣም በጣም ዝቅተኛ ነው። እንኳን አይደለም ዶሮ ወጥን የሚያክል ነገር 2 ሰዓት እና ከዛም በላይ እሳት ላይ የሚቆይ ነገር ቀርቶ ስጋ እንኳን ስንጠብስ ማለት ነው፣ steak ስንጠብስ ምንድን ነው የምናደርገው? መጀመሪያ ዘይት እንጨምራለን። ከዛ በኋላ ነው አይደለ እንዴ ቅቤ የምንጨምረው። በዘይቱ መጀመሪያ የተወሰነ ከጠበስን በኋላ ከዛ በኋላ ቅቤ እንጨምራለን። ምክንያቱም ቅቤው ስለሚያጣፍጠው ቅቤውን ለቃና እንጠቀምበታለን። እሳት ስለማይችልና የስጋውን ደግሞ ቀለም ወዲያውኑ ስለሚቀይርልን ማለት ነው። ለዛ ቅቤ እንጠቀማለን ማለት ነው። ለዚህ ለሁለት ጉዳይ color ኡን እንዲያሳምርልን የስጋውን ከላይ crunchy እንዲያደርገው፣ ለምን እሳት ስለማይችል ብያችኋለሁ። ቶሎ ቡኒ የማድረግ ጸባይ ያለው፣ እንዲሁም ደግሞ ለጣዕሙ በቅቤ ሲገባበት ስጋው ስለሚጣፍጥ ማለት ነው። ለእነኚህ ጉዳዮች ነው የምንጨምረው። ስለዚህ እንኳን አይደለም ዶሮ ወጥ ቀርቶ ስጋ ላይ እንኳን ስንጠብስ ምን ስንጨምር ከኋላ ከዘይቱ በኋላ ነው የምንጨምረው። ከመጀመሪያው ጀምሮ አንጨምርም። ምክንያቱም ቅቤ እሳት ስለማይችል እሳት በነካው ቁጥር ማለት ነው toxic የመሆን አቅሙ በጣም ከፍተኛ ነው። እንኳን አይደለም ዶሮ ወጥ ስንት ሰዓት ሙሉ የሚጠበስ ነገር ማለት ነው። ሽንኩርት በቅቤ የምትጠብሱ ሰዎች ካላችሁ የእውነት ነው የምላችሁ ጤናችሁን ያማከለ መሆን መቻል አለበት። በዚህ ምክንያት እንግዲህ ለጤና ጥሩ ስላልሆነ ማቆም አለባችሁ ከአሁን ሰዓት ጀምሮ። ከዛ በኋላ ውሃ ከጨመራችሁ በኋላ ቅቤ ጨምሩ፣ ምንም ችግር የለውም። ውሃ ስላለ ይሄ ቅቤው የመንጨርጨር አቅሙ ይቀንሳል ማለት ነው። በዚህ ምክንያት በቅቤ ብቻ የምትሰሩ ሰዎች ብታቆሙ በጣም ደስ ይለኛል። የኔ ምክሬ ነው። ከዚህ በኋላም ደግሞ ዘይት ጨምሮ ሲሰራ ሰው ስህተት እንዳይመስላችሁ በምክንያት ነው ማለት ነው። በመሰረቱ እኔ በቅቤ ብቻም ሰርቶ አይደለም ያደግኩት፣ ዘይትም ቅቤም ተጨምሮ ነው ማለት ነው። ነገር ግን በቅቤ ብቻም ቢሰራም ከሚሰራበት ማህበረሰብ የመጣችሁ ሰዎችም ወይም በዛ ልምድ ውስጥ ያለፋችሁ ሰዎችም በዚህ ምክንያት ሳይንሳዊ በሆነ ምክንያት ማቆም መቻል አለባችሁ። ሰባተኛና የመጨረሻው ነጥብ ምንድነው መሰላችሁ? ቅመም ነው። ቅመም አለመጠቀም የእውነት ዶሮ ወጥን ዶሮ ወጥ አያስብልም። ቅመም ጣዕም ነው። ቅመም ቃና ነው።
ቅመም ለዶሮ ወጣችን ቁልፍ ነው። ምን ብዬ ልንገራችሁ? ቅመምን እንደ ቀልድ አትዩት። ቅመም ማዘጋጀት የእውነት ባለሙያነት ነው። ባለሙያ ነው የሚያስብላችሁ። ቅመም ማዘጋጀት ፋርነትም አይደለም። አንዳንድ ሰው ኧረ በስመ አብ ደግሞ ምን ኧረ የሆነ ነገር ጨምረሽ ክኖር ምናምን በጣም ነው የሚጣፍጠው፣ እጅ ነው የሚያስቆረጥመው ምናምን ይላል። አይደለም፣ ሊያስቆረጥም ይችላል፣ ግን ደግሞ ያ በልታችሁ ያደጋችሁትን የእናታችሁን ዶሮ ወጥ አያስታውሳችሁም። የእውነት ነው የምላችሁ። እኔ ቤት መጥቶ ዶሮ ወጥ በልቶ የማምን ዶሮ አስታወሰኝ የማይል ሰው የለም። እኔ የተለየው ባለሙያ ሆኜ አይደለም፣ ግን ትክክለኛውን ቅመም በትክክለኛው ምግብ ላይ ስለመጠቀም ነው። እኔ ልተዋችሁና የእውነት ነው የምላችሁ እናንተ ያቺ የምትናፍቃችሁን የእናታችሁን የምትጣፍጠዋን ጣት የምታስቆረጥማ የምትባለውን አይነት ዶሮ ወጥ መስራት ከፈለጋችሁ ቅመማችሁን አዘጋጁ። ደግሞ እድሜ ለዩቲዩብ ሞልቷል እኮ ቅመም አዘገጃጀት። ለምሳሌ እኔ ቻናል ላይ ብትገቡ መከለሻ የሀገራችን መለያ በቃ ብቸኛው ቅመማችን ማንም ሰው የማይጠቀምበት ማለት ይቻላል የሀገራችን ቅመም መከለሻ ነው። የመከለሻ አዘገጃጀት አለ። ጥቁር ቅመም፣ ነጭ ቅመም፣ ምን የፈለጋችሁትን አይነት ቅመም ማዘጋጀት ከፈለጋችሁ በጣም ቀላል ነው። መውቀጥ አይጠበቅባችሁም። ማድረቅ፣ ከዛ በኋላ በማሽናችሁ መፍጨት ነው። ምንም ጥያቄ የለውም። በየሀገሩ የተለያየ አይነት ቅመም አለ። በ Europe በየትኛውም ዓለም አለ ቅመም። ምክንያቱም ብዙ ሀገራት ቅመም ይጠቀማሉ። ሁሉም ሀገር የራሱ መለያ ቅመም አለው። እኛ መከለሻ እንዳለን ማለት ነው። ስለዚህ ይጠቀማሉ። ቅመምን ማግኘት ትችላላችሁ። Indian ሱቅ ሊሆን ይችላል። ሌላም ሌላም አይነት ሱቆች ይገኛል። ካላገኛችሁ ደግሞ ኦንላይን የሚባል ነገር አለና በዛም መልኩ ገዝታችሁ መጠቀም ትችላላችሁ። እና ቅመምን እንደ ቀልድ እንደ extra ነገር አትዩት። ስለዚህ ወገባችሁን ጠበቅ አድርጋችሁ ቅመማችሁን ፈጭታችሁ ቆንጆ ዶሮ ወጥ ስሩ ማለት ነው። እንዲህ ለዛሬ ይበጃል ይሆናል ብዬ ያዘጋጀሁት ሰባት ነጥቦች እነኚህ ይመስሉ ነበረ። ከዚህ በኋላ cookies እሰራለሁ ለልጆቼ ለበዓል ማለት ነው። እሱን cookies አስገባላችኋለሁ ቪዲዮ ላይ፣ ግን ብዙ መግለጫ አልሰጥም። እንደነገርኳችሁ ይኸው እዚህ ጋር እንዳያችሁት፣ እንደነገርኳችሁ አልኩኝ፣ እንዳያችሁት እዚህ ጋር ስላወራሁኝ እናንተ ላይ ደግሞ ቪዲዮ ዝም ብሎ እንዲያሰለቻችሁ ስለማልፈልግ recipe ውን ከታች እጽፍላችኋለሁ ምን ምን እንደጨመርኩኝ ማለት ነው። ነገር ግን ቶሎ ቶሎ እንግዲህ ቪዲዮውን ቀርጬ አስገባላችኋለሁ ማለት ነው። ወደ cookies ኣችን አሁን እንሄዳለን። እንግዲህ cookies ኣችንን እንሰራለን። የሚያስፈልገኝ ግብአት እዚህ ጋር አስቀምጫለሁ። ለመጥቀስ ያክል እንግዲህ እዚህ ጋር የገበታ ቅቤ ነው ያለው። እዚህ ጋር ደግሞ ለሁሉ መስሪያ የሚያገለግል ዱቄት ነው፣ all purpose flour ማለት ነው። የተፈጨ ስኳር፣ baking soda፣ baking powder፣ እንቁላል፣ የሎሚ ጭማቂ፣ በሎሚ ነው የምንሰራው ለዛ ማለት ነው። ወተት፣ ለቃና ደግሞ የሎሚ ፍቅፋቂ እንጨምራለን። የቫኒላ ቃናና ትንሽዬ ቁንጣሪ ጨው እንጨምራለን። ጨው ነው ማለት ነው ያለው።
በዚህ መልኩ እንግዲህ cookies ኣችንን ሰርተን ጨርሰናል። እንግዲህ ለዛሬ ይዤላችሁ የመጣው ቪዲዮ ይሄን ይመስል ነበረ። Cookies ኣችንን ሰራን፣ ዶሮ ወጥ እንዴት እንደምሰራ ተመካክረናል። የቀረ ነገር ቢኖር የትንሣኤ በዓልን መቀበል ብቻ ነው። የትንሣኤ በዓል ደግሞ ትልቅ ይቅርታን የሚያስተምረን በዓል ነው። ስለዚህ ሁላችንም በልባችን ቂም የያዝንበት ሰው ካለ ይቅር እንድንል ብዬ እላለሁኝ። እኔ የእውነት መካሪ ሆኜ ሳይሆን እንደው ላስታውሳችሁ ብዬ ነው። የእውነት ሕይወት ከምናስባት በላይ በጣም አጭር ናትና ሕይወትን ቀለል አድርገን የምንመራ ሰዎች እንሁን፣ አናካብድ፣ ቂም አንያዝ፣ ሆደ ባሻ እንሁን ብዬ እላለሁኝ። እኛ ደግሞ ከፈለግን እግዚአብሔር ይረዳናልና አጥብቀን እኛ እንደዚህ አይነት ነገሮች ላይ እንጸልይ። በቃ እማናኮርፍ፣ ቂም እማንይዝ፣ ነገሮችን ቀለል አድርገን የምንሄድ ሰዎች እንድንሆን እግዚአብሔር ይርዳን፣ እንጸልይ በዚህ ላይ ብዬ እላለሁኝ። በያላችሁበት መልካም በዓል እንዲሆናችሁ እመኛለሁኝ። የሰላም የፍቅር በዓል ይሁንላችሁ በያላችሁበት። በተረፈ እንግዲህ ለዛሬ የነበረኝ ቪዲዮ ይሄን ይመስል ነበረ። አዲስ ናቸው ቻናሌን ከወደዳችሁ subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye። መልካም በዓል ይሁንላችሁ ሁላችሁም በያላችሁበት።